ኤርሚና ሩታ እንግዲህ ከዚህ በፊት የነበሩበትን ነገር ታውቃላችሁ። ድጋሚ እንዴት ሊመጣ ቻለ? ሩታም እንግዲህ በሚያሳዝን ሁኔታ የእሷ ህይወት እንደምታዩት ግራ በሚገባ ሁኔታ፣ በሚያሳዝን ሁኔታ፣ እጅግ በጣም በተጨነቀ ሁኔታ ውስጥ ሆና እንግዲህ ስለሌላ ህይወት፣ ስለሌላ ሰው፣ ስለሌላ ነገር እያሰበች ትገኛለች። ኤርሚ እንዴት ድጋሚ ሊመጣ ቻለ? ሌላው ደግሞ እንግዲህ ኤርሚም ሲመጣ ብቻውን አልመጣም። ሌላ አንድ ሴት ይዟት የመጣ ሴት አለች እና ስለ እሷም እንግዲህ በደንብ የምናወራበት ይሆናልና የሩታ ጉዳይ፣ የሩታ ሁኔታ፣ የሩታ ቆይታ ከአብርሽ ጋር ከተለያዩ እንግዲህ ቀናቶች እየተቆጠሩ ይገኛሉ። አንድ ሁለት ሶስት ቀን እያሉ እንግዲህ ቀኑ እየገፋ እየገፋ እየሄደ ይገኛል። የመውለዷም ቀን በጣም ቅርብ ሆኗል ማለት ነው። አብርሽም እንግዲህ ከሄደ ቀናቶች ተቆጥረዋል። ብቻ በጣም በአስቸጋሪ ሁኔታ ላይዋ ቢስቅም ውስጧ ርር እንዳለ፣ በጣም ከባድ ሁኔታ ላይ እንዳለች መገመት አይከብድም። ሁላችን የምናውቀው ነገር ነውና ኤርሚ ከዚህ በፊት መጥቶ እንግዲህ ብዙ ታሪኮች ብዙ ነገሮች ተፈጥረው ነበር እና በኋላ ላይ የሰጠው ምክንያት፣ ያስረዳው ነገር፣ የመጣበትን መንገድ ሲናገር በጣም የሚያስቅ ነበር። እና አንዳንድ ሰዎች በሰው ሕይወት ላይ ጥልቅ ብሎ ይገቡና በቃ አድራጊ ፈጣሪ ነን ይላሉና ከዛ በኋላ ልክ በቃ የሆነ ነገር አልመቻቸው ሲል ቅይስ ይላሉ። ከተመቻቸው ደግሞ በዛው ይቀጥሉበትና ያልሆነ ነገር ሲያደርጉ እናያለን። እና በአጭሩ ሩታ ነፍሰ ጡር በነበረችበት ሰዓት እንግዲህ ኤርሚን የምታውቁ ሰዎች አላችሁ፣ ሁላችሁም ባይባልም ለማታውቁት ደግሞ እንግዲህ ኤርሚ ከሩታ ጋር ከአብርሽ ጋር ሰላም ባልሆኑበት time ወይም ደግሞ ጥሩ ባልሆኑበት ሁኔታ ኤርሚ የሚባል ሰው ሩታ ወደ ቤቷ ወይ ደግሞ ወደ ቻናሏ ይዛ መጣ ነበርና ኤርሚ በነገራችን ላይ ቤት ሂዶ አብርሽ ቤት ሂዶ ገፍትሮ ጥሎ ጭንቅላቱን እስከ መመታት፣ አብርሽ ሆስፒታል እስከ መግባት ደርሶ ነበር። ካስታወሳችሁ እኔ እያንዳንዱን ደቂቃ እያንዳንዱን ቪዲዮቻቸውን አስታውሳለሁ እና ብዙ ታሪክ ተፈጥሮ ነበር። ያም አልፎ ነገሩን ሁሉ ብልሽትሽትሽት ያደረገችው በነገራችን ላይ ሩታ ያኔ ነበረ እና በጣም እየሳማት ነበር፣ እያቀፋት ነበር፣ ብዙ ነገሮች ሲካሄዱ ነበር እና አብርሽ በጣም ውስጥ ሁሉ እየቆረጠ እየጨከነ በቃ እኛም ስንወቅሳት ነበር። የቱንም ያህል የፈለገ ነገር የፈለገ ታሪክ ቢሆን በልጅ ሆድሽ ውስጥ ይዘሽ እንዴት በዚህ ልክ ከሌላ ወንድ ጋር እንዴት ትሆኛለሽ? እንዴት በዚህ ልክ እንደዚህ አይነት ነገር ታደርጊያለሽ? ብለን ሁላችንም እንግዲህ ስንቆጣት ብዙ ነገሮችን ስንላት ነበረና ግን ያው በሰዓቱ አላደለ በቃ ብዙ ታሪኮችን ሰምተን ብዙ ነገሮች አልፈዋልና እና ሩታ ከአብርሽ ጋርም እንግዲህ ሰላም ተፈጥሮ ጥሩ ነገር ላይ ደርሰው የተስተካከለ ሁኔታ ላይ ሆኖ እያለ ተናገረች። ማለት ያለውን ነገር ከኤርሚ ጋር የነበራቸውን እውነታ ምናምን ሁሉን ነገር አስረዳች። ከዛ በኋላ ነገራቶቹ ተስተካክሎ ነበረ። እኛም አመንን፣ መሆንም የለበትም ብለን በጣም ስንከራከር በጣም በቃ ብዙ ነገሮችን ብዙ ሀሳቦችን ስንሰጥ ነበርና ለትውልድስ ምን ልታስተላልፊ ነው? በዚህ ልክ አንቺ ባለትዳር ሆነሽ በዛ ላይ ደግሞ ነፍሰ ጡር ሴት ሆነሽ እንዴት ከወንድ ጋር በዚህ ልክ እንዴት ሆኛለሽ? እያልናት ነበርና በአጭሩ ኤርሚ ደስ የማይል ነገሮችን ሲያደርግ ነበር። ከሩታ ጋር ሀብል እየሰጣት ነበር ምናምን ብዙ ነገሮችን አይተናል፣ ሰምተናል። እና ብቻ በአጭሩ የእሱ ነገር ተቋጨ፣ ተፈታ ተብሎ እንግዲህ እንደምታውቁት አብርሽና ሩታ ወደ አንድ ተመልሰው ነበር እና እዛ ጋር ተቋጨ ተብሎ ነበር። እና ይሄ ልጅ እንግዲህ ይሄንን ነገር ሲስማት፣ ሲያቅፋት፣ ብዙ ስጦታዎች ሲሰጣት፣ አብሮ ብዙ ጊዜ ጥሩ ጊዜትን ሲያሳልፉ ምናምን ባለትዳር ነበረ። በእርግጥ የሆነች ልጅ እኔ ስለ ኤርሚ ቪዲዮ ሰርቼ ነው ያለው በ comment ስር ገብታ እንደ ይሄ ልጅ እኮ ባለትዳር ነው፣ ትዳር አለው፣ ህይወት አለው፣ ከሩታ ጋር ያለው ነገር መሆን የለበትም፣ በቃ ይሄ ብልግና ነው ብላ እሷ ራሱ የኮመተችልኝን comment አልረሳውም። እና ያ ነገር ነበረ እና ከዛ በኋላ እሱም እንደዛ ሆነ ምናምን አለቀ ነገሩ ነው። ሩታም ወደ አብርሽ ተመለሰችና ግን ስለ social media ሰዎች እኔ ሩታንም አብርሽንም ጨምሮ ሌሎችንም መናገር የምፈልገው ነገር ህይወታቸውን በጣም አቅልለው ህይወታቸውን በጣም በቃ እንደፈለጉ አድርገው ህይወትን የምር ለመናገር ዩቲዩብ ይሰራሉ፣ ገንዘብ ያገኛሉ ምናምን ነገር በጣም መድኃኔዓለምን ሀብታም ናቸው፣ በጣም ብር አላቸው። ስኬታቸው በጣም ያስደስተኛል፣ በጣም ደስ ይለኛል። ግን አንዳንዴ ምንም የሌለው ሰው የሆነ ቦታ ላይ ሲደርስ ወይ ደግሞ የሆነ ነገር ሲይዝ ገንዘቡን ለምን ማዋል እንዳለበት፣ ምን ማድረግ ምን መግዛት እንዳለበት ቅጡ ይጠፋዋልና አንዳንዴ አሁን ለምሳሌ ሎተሪ የሚደርሳቸው ሰዎች አሉ ልበላችሁ፣ ምንም የላቸውም፣ ተቸግረው የሚበሉት እንኳን አጠው ቁርስ በልተው ምሳ የማይደግሙ ሰዎች አሉ። ሰዎች ሎተሪ ቢደርሳቸው አስቡት፣ በሚሊዮን የሚቆጠር ብር ቢኖራቸው ወይ ደግሞ ቢሰጣቸው ሎተሪ ቢደርሳቸው ያን ብር ምን አይነት ነገር አድርገው በምን አይነት መንገድ ህይወት ብሩ ያልቃል፣ ይጠፋላል። ያን ብር ግን ምን አይነት ነገሮች አሲዘን ቦታ አሲዘን ትልቅ ደረጃ ላይ እንድረስ ብለው ማሰብ ካልቻሉ፣ ብሩን አጠቃቀሙን ካላወቁበት ባዶ ነው የሚሆነው። የሆነ ሰዓት ላይ መጥፊያቸውም ሊሆን ይችላል። እና ይህንን ያነሳውበት ምክንያት ምንድን ነው? የ social media ሰዎች እና አብርሽንም ሩታን ራሷን ጨምሮ ህይወት ቀላል ትመስለናለች። ህይወትን በአልጋ ባልጋ ናት። በቃ እኛ በዚህ መስመር አጠማዘው ምናምን ምናምን እንደ ሰንሰለት ወደዚህ ወደዛ ወስደው ምናምን የሆነ ህይወትን መኖር የሚችሉ ይመስላችኋል። ግን እንደዛ አይደለም። ህይወት መንገድ አላት። በቃ ራሷ ገና ስንፈጠር ገና ስንወለድ በዚህ መንገድ ነው የምታልፈው፣ በዚህ መንገድ ነው የምታልፈው ተብለን የተጻፈልን በዕጣ ፈንታችን ነው የምንጓዘው። ህይወት በራሷ በመራችን እሷ በወሰደችን ነው የምንሄደው። እና ትዳር ትርጉሙ የገባቸው ራሱ አይመስለኝም። ሶስተኛ አራተኛ ወገን ያስገባሉ። በቃ ችግራቸውን ለዛም ለዚህም ያወራሉ። የልብ የሚሉት ሰው የለም። በቃ ቤታቸው በጭቅጭቅ ሰላም ያጣ የሆነ ሁሉ ነገር ግራ የገባው ነው የሚሆነውና ያ ነገር ደግሞ በጣም ህይወታቸው ላይ አስቸጋሪ ሊሆን ይችላልና ሆኖም እያየነው ነው ሩታና አብርሽ ህይወት ውስጥና ይሄ ልጅ ምንም ማምጣት አይጠበቅባትም። አንዳንዴ እኔ ባሌ ነው ብዬ የትዳር አጋሬ ነው ብዬ አብሬው እየኖርኩ ራሴን አሳልፌ ሰጥቼ ከዛም አልፎ አርግዤለት እንዴት ነው እሱን ለመፈተን ወይ ደግሞ እሱን ለማስቀናት የምሮጠው? በእርግጥ በጓደኝነት እያላችሁ በፍቅረኝነት እያላችሁ life አለ። እሱ ካስቀናችሁ እሷንም የሆነ እሱ ካስቀናችሁ እሷም እሱን ለማስቀናት ትሄዳለች ምናምን። ይሄ life ነው፣ ምን ችግር የለውም፣ ወጣትነት ነው ምናምን። ግን ትዳሬ ብዬ ከገባው በኋላ ልፈትነው ነው ልፈትሸው ነው፣ ከኔ ጋር ሲሆን እንደዚህ ማለት አለበት እንደዛ ማለት አለበት ተብሎ መሆን የለበትም። ብቻ በሰዓቱ እንደዛ አድርጋ ነበር እና ዛሬ ኤርሚ ታዲያ እንዴት ድንገት ሊመጣ ቻለ? የእሱ ጉዳይ ከተረሳ ከተተወ በኋላ እንዴት ሊመጣ ቻለ የሚለውን ነገር ስናወራበት እንግዲህ ሚስቱን ይዞ ነው የመጣው እና ሩታን እየተማጸናት ነው የሚገኘው። ምንድነው እች ልጅ እንግዲህ በእርግጥ እኔ እውነት ለመናገር አልፈርድባትም፣ ግን አንዳንድ ሰዎች ግን ባሎቻችሁ የት እንደሚውሉ አታውቁ። መድኃኒዓለምን ብዬ የምናገረው ነገር ባሎቻችሁ ወይ ደግሞ ሚስቶቻቸው የት እንደሚኖሩ የት ውለው እንደሚመጡ ምን ስራ እንደሚሰሩ አያውቁምና ይሄ ልጅ እንግዲህ ከሩታ ጋር ረዘም ላለ ጊዜ ብዙ ነገሮችን ሲያደርግ ነበር። እሷም ልክ እንደ ተመልካች ሚዲያ ላይ ነበር፣ ዩቲዩብ ላይ ነበር ስታያቸው ስትመለከታቸው የነበረውና በሰዓቱ ራሱ ጥያቄ አላቀረበችለትም ነበርና በአጭሩ ይሄ ልጅ ሰላሜን አጣው በእኔ የእናንተን ህይወት ለማስተካከል ብዬ የኔ ህይወት ተበላሸብኝ፣ ፍቅረኛ ልታምነኝ አልቻለችም እና ከአንቺ ጋር የነበረውን ነገር ያነበረውን እውነታ አስረጅልኝ ብሎ ነው እንግዲህ ሩታ ጋር ይዟት የመጣውና በእርግጥ እሷ ላይ አልፈርድባትም። እኔም አጋጥሞኝ ስለሚያውቅ ማለት ነው። በጣም አስቸጋሪ ነው የምትወዱት ሰው ሌላ ሰው ጋር ስታዩት በቃ የሆነ ያችን ልጅ አግኝታችሁ እውነታውን በቃ በተግባር በደንብ በቃ በአካል መጣችሁ ካላገኛችሁ ልባችሁ አያርፍም እና ይዟት መጧል ማለት ነውና አንተም ትዳር እያለ በዛ ልክ እንደዛ ስትላላጥ መቆየት በጣም በጣም ገርሞኛል። እና ትዳር እቃቃ አድርጋችሁታል። በቃ የቃቃ ቃቃ ጨዋታ አለ አይደለ? የሆነ ሰዓት ላይ ከአንዷን ታገባላችሁ፣ ከዛ የሆነ ሰዓት ላይ ደግሞ ያችኛዋን ትጋባላችሁ፣ ከዛ የሆነ ሰዓት ላይ እንደዛ አይነት ነገር ነው እያደረጋችሁ። ህይወት ነው በቃ ትዳር ህይወት ነውና እቃ እቃ አታድርጉት። አንዴ ከባድ ፈተና ከመጣባችሁ መውጫው ቀዳዳው ይጠፋባችኋል። አሁን አብርሽና ሩታ መድኃኒዓለምን በህይወት ማለት ነው በህይወታቸው ቀልደው እንደፈለጉ ሩጠው እንደፈለጉ ዘለው እንደፈለጉ ተራምደው የሚኖሩ ሰዎች የሉም። የእውነት የነሩታን አይነት በቃ እኔ እያንዳንዱ እርምጃ እያንዳንዱ በቃ እንትኔ ማለት ነው ንግግሬ፣ አንደበት የሚወጣው ቃላት ህይወቴን እንደሚያበላሽ ነው የሚመስለኝ። በቃ ተጠንቅቄ ለማወራው፣ ለምራመደው፣ ለማደርገው ነገር ህይወት ታስፈራኛለች። በምን አይነት መንገድ እንደምትወስደኝ በቃ ምን አይነት ፈተና ይዛብኝ እንደምትመጣ ስለሚያስፈራኝና እነሱ ግን ህይወትን ቀለል አድርገው እንደፈለጉ ነው ሆኖ የሚኖሩት። ከመጣ ከሄዶ ጋር ብዙ ነገሮችን አይተናል፣ ሰምተናል። እና ብቻ ባጭሩ እንግዲህ ሩታን ዛሬ ኤርሚ ሁሉ ነገር ከተረሳ በኋላ ሲጨንቀው ሲጠቦ እንግዲህ እባክሽ ልጅ አስረጅልኝ ብሎ ይዞ መጧል ማለት ነው። ልጅቷም እንግዲህ ሩታ እኔ ባለትዳር ነኝ፣ እኔ እንደዚህ እንደዚህ ነኝ ብላ ወንድሟ እንደሆነ ምናምን ነገር የስጋ ዘመድ ባይሆኑም ግን ደግሞ ወንድምና እህት ነን ብላ አስረድታት ምንም አልነበረንም በሰዓቱ እንዲህ አይነት ነገር ነበር ብላ ወደ መጡበት እንዲመለሱ ወይ ደግሞ እንዲታረቁ አድርጋለች። እና በጣም የገረመኝ ነገር ሩታ ብዙ ቻናሎች ላይ እየቀረበች ነው የምትገኘው። ከዚህ በፊትም ቀርባለች እና ልጅ ሆዷ ገፍቷል። በነገራችን ላይ 9 ወር ራሱ ሊሞላት በጣም በጣት የሚቆጠሩ ቀናቶች ነው የቀሯት እና ቢያንስ እንደ ቁጭ ብላ ብትቀረጽ የምሬ ነው የምላችሁ። እንደው ቆማ ሳያት ራሱ ዝም ብዬ እኔ ሰው የሆነ ሰውነቴ በጣም ነው የሚከብደኝ የእውነት ለመናገር። ግን ብዙዎቻችሁ ምንም አልመሰላችሁም። በቃ አምጥታችሁ ማውራት ነው ማስለፍለፍ ነው የራሳችሁን ችግር የራሳችሁን ቀዳዳ ለመሸፈን እንጂ የእናንተ ኑሮ ህይወታችሁን ለማስተካከል እንጂ የእሷ ህይወት ምንም አያሳስባችሁም አያስጨንቃችሁም። እና እነዚህ ልጆች ደግሞ ከዚህ ሁሉ ጊዜ በኋላ ሚስቴን ዳኝኝ ሽማግሌ ሆኝኝ ብሎ ይዞ ሲመጣ በጣም ገረመኝ። ለማንኛውም ግን ሩታ ስለማንም መጨነቅም መጠበብም ስለማንም እንትን ማለት የለብሽም። በእርግጥ ያው መናገር ያለብሽን ነገር ለልጅቷ ነግረሻታል፣ አስረድተሻል። ሁሉን ነገር ተቀብላ እንግዲህ ፈገግ ብላ ተታርቀው ሄደዋል። እሷም ወደ መጣችበት ተመልሳለች ሩታ። ለማንኛውም እግዚአብሔር አምላክ ጤነኛ ልጅ እንዲሰጥሽ ትልቁ ምኞቴ ነው። ግን አንዳንዴ ቀልድ ብለን የጀመርናቸው ነገሮች ህይወታችንን እስከ መጨረሻው ምስቅልቅሉን ሊያወጡ ይችላሉና እያንዳንዱ እርምጃችን የተጠነቀቀ ቢሆን፣ በጣም በማስተዋል ብንራመድ፣ በተለይ ደግሞ የትዳር ትርጉሙ ቢገባን፣ ረዘም አለ አመት ረዘም ላለ ጊዜ የሚቆዩት በትዳር በምን አይነት ሁኔታ ነው፣ ምን ሲያደርገው ነው፣ ምን ሳያደርጉ ስለቀሩ ነው የሚለውን ነገርም በደንብ ከአባቶቻችን ከእናቶቻችን ልምድ መውሰድ አለብን ብዬ ነው የማስበው። ትዳር እንዲቀልድ አይደለምና ሩታዬ ፈጣሪ ጤነኛ ልጅ ይስጥሽ እላለሁ። ስለነበረን ቆይታ አመሰግናለሁኝ። ሰላማችሁ ይብዛ። ወዳችኋለሁ።